በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች ልጆች፣ በእግዚአብሔር ስም እንደምን ሰነበታችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ከፍ ያለ የተመሰገነ ይሁንልን። አሜን። እርሱን የወለደች እናቱ እናታችን እመቤታችን ቅድስት ድንግል ማርያም ለስም አጠራሯ ከተከበሩ ሁሉ የከበረች፣ ከተመረጡ ሁሉ የተመረጠች፣ ከፍ ካሉ ሁሉ ከፍ ከፍ ያለች ድንግል ማርያም ስም አጠራሯ ክብር ምስጋና ለእርሷ ይሁንልን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለክቡር መስቀሉም ክብር ምስጋና ይሁንልን። አሜን። በያላችሁበት የእግዚአብሔር ሰላም የእግዚአብሔር ፍቅር ከእናንተ ጋር ይሁን። በድጋሚ የእግዚአብሔር ሰላም ከእናንተ ጋር ይሁን። እኔ ወንድማችሁ ኤፍሬም አሰፋ ወይንም በሰፈር አጠራሬ ዶጮ እባላለሁኝ። ይህንን መልእክት ለምትመለከቱ በአጠቃላይ እኔ አጭር ነገር ማስቀመጥ የምፈልገው ወደ መርሃ ግብሩ ከመግባቴ በፊት በአንድም ይሁን በሌላ መንገድ እኔ የመረጥኩት የአገልግሎት መስመር በቅድስት ቤተ ክርስቲያን ስም በአንድም ይሁን በሌላ መንገድ ሐዋርያት ካስተማሯት፣ ሰለስቱ ምዕት ከደነገጉት፣ አባቶቻችን ቅድስት ቤተ ክርስቲያን በብራና የተጻፈውን፣ በገድል የተቀመጠውን፣ በመጽሐፍ ቅዱስ የተቀመጠውን ቅድስት ቤተ ክርስቲያን ከበስመ አብ ጀምራ ከምታስተምረው ውጪ በአንድም ይሁን በሌላ መንገድ በትርጓሜም ይሁን በማብራራት መጽሐፍ ቅዱሱን ላልተገባ ነገር በመጥቀስ ለአንድም ይሁን ለሌላ ነገር፣ ለግል ጥቅምም ይሁን ለ group ጥቅም፣ ለሃይማኖት ክህደትም ይሁን ደግሞ ሃይማኖትን ለመክፈል፣ ሰዎችን ለመያዝም ይሁን ሰዎችን ለመበተን፣ ለቤተ ክርስቲያን ፈተና ለመሆንም ይሁን ወይም ደግሞ በማወቅም ይሁን ባለማወቅ በማናቸውም መንገድ ይሁን ከቅድስት ቤተ ክርስቲያን አስተምህሮ የወጣን ንግግርና አስተምህሮ በማንም ይሁን በማን የተነገረው፣ ከማንም ይሁን ከማን ማለት ከላይ ጀምሮ እስከ ታች፣ ከታች ጀምሮ እስከ ላይ፣ ይልቁንም ቅድስት ቤተ ክርስቲያኒቱ ውስጥ ሆነው የሚናገሩ ሰዎችን የማልታገስ ነው። ይህንን እኔ የመረጥኩበት የአገልግሎት መስመር ነው። በረከት ረድኤት አገኝበታለሁ ብዬ የማምንበት ነው። መጽሐፍ ቅዱሳዊም ነው። ይህንን ነው ማድረገው ማለት ነው። ይህንንም ነው እያደረኩኝ ያለሁት። ይህ ለእናንተ ግልጽ እንዲሆን እፈልጋለሁ። በቀጥታ ዛሬ እንደ እግዚአብሔር ፍቃድ የመጀመሪያ ትልቅ ትግሌ ነው። ለ30 ደቂቃ ብቻ ነው፣ ግፋ ቢል 35 ደቂቃ ነው የምናገረው ለመጀመሪያ ጊዜ ማለት ነው። ስለዚህ ቀጥታ ወደ ነጥቡ ነው የምገባው። ከዚህ በኋላ በዚህ መልኩ ነው የምቀጥለው ማለት ነው። 30 ወይ 35 ደቂቃ ማለት ነው የምንነጋገረው ወይንም መልእክቴን የማስተላልፈው። ዛሬ የምንነጋገረው በአጭሩ መምህር ተስፋዬ አበራ ይባላል። እዚህ ጋ የምትመለከቱት ወንድሜ ነው። መምህር ተስፋዬ አበራ የመምህር ግርማ ፍሬ ነው። የቤተ ክርስቲያኒቱ ደግሞ መምህር ነው። በቤተ ክርስቲያን መምህር ነው። የምንነጋገረው ወይንም የተነጋገረው ንግግር አድርጎ እኔ ልናገር የተገደድኩበት ነገር ምንድን ነው? በየኔታ ዩቲዩብ ላይ መምህር ግርማ መቁጠሪያቸውና አስተምህሯቸው ዙሪያ ላይ ጋዜጠኛው ከልጃቸው ጋር ባደረገለት ንግግር ላይ ባደረገላቸው ጥያቄ ላይ መልስና ቤተ ክርስቲያናዊ አስተምህሮ ነው ብለው በሰጡት መልስ ላይ ነው ዛሬ የምንነጋገረው። ዛሬ አንዱን ነው የምንመለከተው፣ የመምህር ግርማን መቁጠሪያ እንዴት አድርጎ መጽሐፍ ቅዱሳዊ ያደረገበትና የቅድስት ቤተክርስቲያን አስተምህሮ ነው ያለበትን መንገድ ነው የምናየው። ልብ በሉ። ለመምህር ግርማ መቁጠሪያ መጽሐፍ ቅዱስን እንዴት እንደጠቀሰ፣ እንዴት እንዳብራራው፣ እንዴት እንዳስተማረ ነው የምንመለከተው። ስለዚህ ዛሬ የምንነጋገረው ስለ መምህር ግርማ መቁጠሪያ በመምህር ተስፋዬ አበራ እንዴት አድርጎ መጽሐፍ ቅዱሳዊ እንዳደረገው ነው። ቀጥታ ወደ እሱ ንግግር መጀመሪያ እንገባለን። ጥያቄው እንደዚህ ነው። ጋዜጠኛው የመምህር ግርማ መቁጠሪያ፣ ልብ በሉ፣ መምህር ግርማ በመቁጠሪያቸው ሰይጣንን፣ እርኩስ መንፈስን በመደብደብ በመቁጠሪያቸው በመግረፍ እርኩስ መንፈስን ያወጣሉ። ይህ መጽሐፍ ቅዱሳዊ ነው ወይ? ቤተ ክርስቲያናዊ ነው ወይ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ እንደዚህ አይነት አላት ወይ? ምን ፈውስ አይደለም ጥያቄው፣ ስለ ፈውስ አይደለም። በመቁጠሪያ መደብደብ መግረፍ ማንን? ሰይጣንን። በመቁጠሪያ በመምታት ሰይጣን ይወጣል ወይ? ይህ ቤተክርስቲያናዊ ነው ወይ? ይህ ነው ጥያቄው። መልሱን አንዱ ቦታ ላይ የመለሰውን ከሱ ተመነሻ አድርገን እናያለን። እንቀጥል።
ልብሱ ላይ አረፈ። ልብሱን ወስዶ በሽተኛ ላይ ሲወረውሩት ይድን ነበር ይላል። መምህር ግርማ ጉባኤ ላይ ያለው መቁጠሪያ በአብ በወልድ በመንፈስ ቅዱስ ስም የተባረከ፣ እንዲሁም መንፈሱን ስትመቱት ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ጸባኦት ኢየሱስ ክርስቶስ፣ መድኃኔዓለም አማኑኤል እያላችሁ ሰባቱን ስሞች እየጠራችሁ፣ እነዚህን የእግዚአብሔርን ስሞች እየጠራችሁ ስትመቱት የማይታየው መንፈስ በሚታየው ነገር ይመታል ብሎ ተናገረ። እንግዲህ ሰው ጥላ አሁን
በቃ አሁን ይህ ነው መነሻችን ለዛሬ። ምንድን ነው ወንድማችን ያለው? ለዚህ ጥያቄ ከመለሰበት አንዱ ክፍል ምንድን ነው ያለው? መምህር ግርማ መቁጠሪያቸው የመምህር ግርማ መቁጠሪያ ምንድን ነው አለ። ቃል በቃል እኔ ልድገምላችሁ። የመምህር ግርማ መቁጠሪያ በአብ በወልድ በመንፈስ ቅዱስ ስም የተባረከ ነው አለ። መልካም። ይህ መቁጠሪያ በዚህ መቁጠሪያ የጌታችን የመድኃኒታችን የኢየሱስ ክርስቶስን ሰባቱን ስሞች ብሎ አዶናይ፣ ኤልሻዳይ፣ ቅዱስ እያለ የተለያየ የጌታችን የመጠሪያ ስሞች አሉ። እነዚህን ስሞች እየጠራችሁ የማይታየውን እርኩስ መንፈስ በዚህ በሚታየው መቁጠሪያ ስትመቱት፣ እርኩስ መንፈሱን ስትመቱት የማይታየው እርኩስ መንፈስ በሚታየው መቁጠሪያ ይመታል አለ ብሎ ተናገረ ብሎ ነው የጀመረው። ማን? ጥያቄውና ንግግራችን እዚህ ጋር ይጀምራል። መምህር ተስፋዬ ማን እየጠየኩህ ነው። ይህንን ቃል ያለው ማን ነው? ልብ በሉ፣ አስተውሉ። አሁን ጋዜጠኛ የጠየቀው በመቁጠሪያ ሰይጣንን እየመቱ እየገረፉ ማስወጣት ይቻላል ወይ? መጽሐፍ ቅዱሳዊ ነው ወይ ነው። እኛም ንግግራችን ይሄ ነው። ሙሉን ቪዲዮ ስትመለከቱት ወንድሜ መምህር ተስፋዬ አበራ ስለ ፈውስ፣ ስለ ሀብተ ፈውስና ፈውስ እንዴት አድርጎ እንደሚከናወን በጣም ብዙ ዝርዝር መረጃዎችን ሰጥቷል። እዛ ላይ ምንም አይነት ችግር የለም። ጥያቄው ግን እሱ አይደለም። በቃሉ ብቻ ይፈወሱ ነበር? አዎ። በሐዋርያት ጥላ ይፈወሱ ነበረ? አዎ። ጥያቄው ግን ይህ አይደለም። የሐዋርያትን ልብስ በጨርቃቸው በቁራጩ በሽተኞች እርኩሳን መናፍስት ይወጡ ነበረ፣ በሽተኞችም ይድኑ ነበረ። አዎ እውነት ነው፣ ቃሉ ነው። ነገር ግን ይህም አይደለም ጥያቄው። ለጥያቄውም ይህ አይደለም መልሱ። በእግዚአብሔር ቃል እርኩሳን መናፍስት በቃል ይወጣል። የእግዚአብሔር ቃል material ላይ ያርፋል። አዎ፣ በጥላ ላይ፣ በጨርቅ ላይ፣ በጸበል ላይ፣ በመስቀል ላይ፣ በውዳሴ ማርያም ላይ፣ በመጽሐፍ ቅዱስ ላይ፣ በገድላት ላይ፣ በመቁጠሪያ ላይ፣ በእኛ ላይ፣ በልብሳችን ላይ፣ በአካባቢው ላይ፣ በአጸዱ ላይ፣ በቤተ ክርስቲያኑ ላይ፣ በግድግዳው ላይ መልአ ምንድን ነው? ሳህሉ ለእግዚአብሔር መልአ ምድረ እኮ ነው የሚለው። የእግዚአብሔር ምሕረቱ ምድርን ሞላ ነው የሚለው። ይህ የእግዚአብሔር ኃይል በአንድም ይሁን በሌላ መንገድ ስለመገለጹ፣ እግዚአብሔር በተአምር ስለመፈወሱ ምንም አይነት ጥያቄ የለውም። ምንም አይነት ጥርጥር የለውም። ዛሬ የምንነጋገረው ያለነው ወንድሜ መምህር ተስፋዬ አበራ የምናስተምራቸውን ምዕመናን ያው በሉቃስ ወንጌል ላይ የተጻፈ ነገር አለ። መጻሕፍትን እንዲያስተውሉ፣ መጻሕፍትን እንዲያስተውሉ ይላል ሉቃስ ወንጌል። መጻሕፍትን እንዲያስተውሉ ልቦናቸውን፣ እዝነ ልቦናቸውን፣ ዓይናቸውን የውስጡን ማለት ነው ከፈተላቸው ይላል። መምህር፣ የቤተ እግዚአብሔር ሰው፣ የቃለ እግዚአብሔር መምህር፣ ሐዋርያቱና ከሐዋርያት ቀጥሎ የተነሱ ሰለስቱ ምዕት፣ ከዛም በፊት የነበሩት፣ ከዛም በኋላ ደግሞ የእነሱን እምነት አምነን ተቀብለን የእግዚአብሔርን ቃል የምንማርና የምናስተምር ሰዎች ሕይወት የሚሰጠውን ቃል ምዕመናን መጽሐፍትን እንዲያስተውሉ ቅድስት ቤተክርስቲያን ያስተማረችውን ቃለ እግዚአብሔር እንደ ቅድስት ቤተክርስቲያን አስተምህሮ ማስተማር፣ ማስተላለፍ፣ በማስተዋል። ይሄ እንደ ሕዝብ ስንታይ ማስተዋል ይርቀናል። ሕዝቤ ማወቅን ከማጣቱ የተነሳ፣ ከእውቀት ማነስ የተነሳ ጠፋ ይላል። አንተ ወንድሜ መምህር ነህ። ከእውቀት የማጣት የተነሳ የጠፋውን ሕዝብ እንድትረዳው ነው ቅድስት ቤተ ክርስቲያን መምህር ብላ ያስቀመጠች፣ የሰየመች፣ አስተምራህ። ልብ በል፣ የምትሰሙኝም ልብ በሉ። ነገር ግን በስሜት አይሆን፣ በማስተዋል። ይህ ቤተ ክርስቲያናዊ ነገር ነው የምንነጋገረው፣ መጽሐፍ ቅዱሳዊ ነው። መማማር አለብን። አንዳንዶች የሚመልሷቸው ተዉ የሚሏቸው ካለመኖሩ የተነሳ በጣም ብዙ ከሳቱ በኋላ ነው ተቃዋሚ የሚነሳው። ይህ ትክክል አይደለም፣ ይህ ትክክል አይደለም፣ መቅረት ካሁኑ መቀጨት አለበት። ለምን ምዕመናን በዚህ መልኩ እንዲረዱ ፈለክ? መጀመሪያ ጥያቄ ላንተ ነው። ልብ በል መምህር ተስፋዬ፣ የተነሳህበትን ነገር መጀመሪያ እንየው። የመምህር ግርማ መቁጠሪያ ነው ያልከው፣ የቤተ ክርስቲያን መቁጠሪያ አይደለም ያልከው። የቅድስት ቤተ ክርስቲያን መቁጠሪያ አይደለም ያልከው። ልብ በሉ የምትሰሙ፣ ስለ መምህር ግርማ አሁን በተወሰኑ ዓመታት በ20ና በ30 ዓመታት ውስጥ ስለሚታወቁ፣ ምናልባትም በ10ና በ15 ዓመታት ውስጥ በጣም ስማቸው ስለገነነ፣ በጣም ስለሚታወቁ ሰው፣ እሳቸው ስለያዙት፣ እሳቸው ስለሚጠቀሙበት መቁጠሪያ ነው እየተነጋገርን ያለ ነው። ስለ ቅድስት ቤተ ክርስቲያን አይደለም። ወንድሜም የሚነግረን ስለ ቅድስት ቤተ ክርስቲያን አይደለም፣ ስለ መምህር ግርማ መቁጠሪያ። ልብ በሉ። በጣም አስተውሉ። በጣም መቁጠሪያ ምን ብሎ ተነሳ? የመምህር ግርማ መቁጠሪያ በአብ በወልድ በመንፈስ ቅዱስ ስም የተባረከ ነው። ከዛ ሰባቱን የጌታችን የመድኃኒታችን የኢየሱስ ክርስቶስን ስም ኢየሱስ የሚለውን ጨምረንም ሊሆን ይችላል። ዝርዝሩን ተናግሮ ሰባቱን ስም እየጠራችሁ ስትመቱት የማይታየው እርኩስ መንፈስ በሚታየው መቁጠሪያ ይመታል፣ እናም እርኩስ መንፈሱ ይወጣል ብሎ ተናገረ ነው ያለው። አሁን እኔ የምጠይቅህ፣ እናንተም እንድትጠይቁ የምፈልገው፣ ይህንን ቃል የተናገረው ማን ነው? ምክር ነው? ሐሳብ ነው? መጽሐፍ ቅዱስ ነው? ስንክሳር ነው? ገድል ነው? ድርሳን ነው? ዳዊት ነው? የጸሎት መጽሐፍ ነው? ቅዱሳን አባቶች ናቸው? ማን ነው ይሄንን ያለው? እንዴት ነው በዚህ መልኩ የሚገለጸው ነው ጥያቄው። ይህንን መልሰህ እንድትነሳ ፈልጋለሁ። የምትሰሙም ሰዎች ይህንን እንድትናገሩ እንድትጠይቁ ፈልጋለሁ። ያላነበብነው፣ ያልደረስንበት፣ የማናውቀው ስንክሳር ላይ ካለ፣ ገድል ላይ ካለ ጋዜጠኛው እንደጠየቀው አምጣና አሳየን። ነገር ግን የለም። ማን ነው ያለው? ማን ነው በሚታየው መቁጠሪያ እርኩስ መንፈስን ስትመታው የማይታየውን እርኩስ መንፈስ ትመታዋለህ፣ ከዛ ይወጣል ብሎ ተናገረ ብሎ ያለው ሰው የተጻፈበት መጽሐፍ የተነገረው ቃል ከቃሉ ከቅዱስ ቃሉ ነው? ከገድል ነው? ከድርሳናት ነው? ወይንስ መምህር ግርማ ናቸው? ማን ነው ይሄንን ያለው? ይህ ማወቅ አለብን። ይህ መጽሐፍ ቅዱሳዊም ቤተ ክርስቲያናዊም ሊሆን አይችልም። በፍጹም። ይሄ በጣም ትልቅ ስህተት ነው። ልብ ብላችሁ ስሙ፣ ልብ በሉ። በጣም ትልቅ ስህተት ነው። በጣም ቅድስት ቤተ ክርስቲያን ስንት ሺህ ዘመንን ያስቆጠረች ቅድስት ቤተ ክርስቲያን፣ ስንት ቅዱሳንን ያፈለቀች ቅድስት ቤተ ክርስቲያን ለሚደረግባት ለሚደረገው ስርዓት በአጠቃላይ መጽሐፍ ቅዱስ መሰረቷ ነው። ለሁሉም መልስ አላት። ለጉልላቱ፣ ለቤተ ክርስቲያን አሰራሩ፣ ለመቅደሱ፣ ለቅኔ ማህሌቱ፣ ለቅድስቱ፣ ለመቅደሱ፣ ለቅድስቱ፣ ለቅኔ ማህሌቱ፣ ለቤተልሔሙ፣ ለበሩ፣ ሴቶቹ የሚወጡበት ወንዶቹ የሚወጡበት፣ ለካህናቱ አልባሳት፣ ለመስቀሉ፣ ለመጾሩ፣ ለጸበሉ፣ ለማዕጠንቱ፣ ለጽንሃው፣ ለዕጣኑ፣ ለታቦቱ፣ ለማይፈዱ፣ ለጽዋው፣ ለሳይሉ፣ ለሁሉ ነገር መልስ አላት። ያንን ስንጠቅስ መጽሐፍ ቅዱሳዊ ነው፣ ቤተ ክርስቲያናዊ ነው ብለን እንጠቅሳለን። ለመምህር ግርማ መቁጠሪያ ግን አንተ ባልከው መልኩ ቤተ ክርስቲያን መልስ የላትም። ለምን? ቤተ ክርስቲያናዊ አይደለማ፣ መጽሐፍ ቅዱሳዊ አይደለማ። አይደለም ከሆነ መጽሐፍ ቅዱስ መልስ አላት። ሁሉም መምህራን ሊመልሱ ይገባል። ቤተ ክርስቲያን እንዘ ብዙኃን ንሕነ በክርስቶስ አሐዱ፣ እኛ ብዙዎች ስንሆን በክርስቶስ አንድ ነን ነው አይደለም የሚለው። ቅድስት ቤተ ክርስቲያን ሊቃውንተ ቤተ ክርስቲያን ይባላሉ እንጂ ሊቃውንተ እገሌ፣ ሊቃውንተ ወእገሌ አይባሉም። የሰው ሊቅ ለሰው ሊቅ የለም፣ ለቅድስት ቤተ ክርስቲያን ነው። ቤተ ክርስቲያን የምታስተምረው አንድ አስተምህሮ ነው፣ አንድ እምነት ነው። ወነአምን በአሐዱ አምላክ፣ በአንድ አምላክ እናምናለን። ወነአምን በአሐቲ ጥምቀት፣ በአንዲት ጥምቀትም እናምናለን። ስለዚህ ብሉይ ኪዳኑን አስተምህሮዋ፣ አረዳዷ፣ ትርጓሜዋ፣ ሐዲስ ኪዳኑን አረዳዷ፣ አስተምህሮዋ፣ ትርጓሜዋ አንድ አይነት ነው። መልእክታቱን አንድ አይነት ነው። ስለ ትሩፋት፣ ስለ ገድላት፣ ስለ ድርሳናት፣ ስለ ቅዱስ ቃሉ፣ ስለ አዋልድ መጽሐፍ፣ ስለ እያንዳንዱ ነገር አንድ አይነት አረዳድና አስተምህሮ አላት። መቁጠሪያ ምንድን ነው? ቅድስት ቤተክርስቲያን ስታስተምር መቁጠሪያ ምንድን ነው? አሁን እኮ የሚያስፈራው ነገር ስለ መቁጠሪያ ትውልዱ በዚህ ዘመን አሁን ያለው አሁን መምህር ተስፋዬ በምትሰብካቸው መልኩ ከሆነ ብዙ ሰዎች መቁጠሪያን አያውቁትም። የቅድስት ቤተክርስቲያንን መቁጠሪያ አይደለም የምትነግራቸው። ቅድስት ቤተክርስቲያን መቁጠሪያ ማስታኮት መነኮሳቱ፣ ገዳማውያኑ፣ መናንያኑ የጌታችን የመድኃኒታችን የኢየሱስ ክርስቶስን ሕማማውን፣ ሐዘኑን፣ ስቃዩን፣ ግርፋቱን፣ መንገላታቱን እያሰቡ በሰዓት ቀኑን ሙሉ ሌላ ሕይወት የላቸውምና ጌታቸውን መድኃኒታቸውን ኢየሱስ ክርስቶስን ሊያስቡት ነውና የመነኮሱት የመነኑት ዘወትር በተለያየ መልኩ ቢያንስ 41 ኪርያላይሶን እንደሚደረስ ከዛ በውስጡ ብዙ ዘለላ አለው። አንድ ዘለላ ጠብ አድርገው በአንዲቱ ሰላም ለኪ የሚያደርሱ አሉ። አቡነ ዘበሰማያት የሚያደርሱ አሉ። አንዷን ሳብ አድርገው እሷን ቆጥረው እሷን ይይዙና ጫካ ውስጥ ሆነው ጸባ አጋንንቱን ሰራዊት የአጋንንቱን ሰራዊትና ጸባ አጋንንቱን ታግሰው ችለው ድንጋይ ተንተርሰው ጤዛ ልሰው አመድ ነስንሰው መቁጠሪያዋን አንዷን ጠብ ያደርጓታል። የክርስቶስን ግርፋት ያስባሉ። ደሙ ጠብ ሲል ያስባሉ። በእንባ ሆነው በተመስጦ ሆነው ከሰው ተለይተው አንዷን መቁጠሪያ ጣል አድርገው የክርስቶስን ደም ጠብ ሲል ያስባሉ። ግርፋቱ ሲጮህ ይሰማሉ። ሕማማቱን ያስባሉ። ስለ አንዷ ብለው ስለ አንዷ ጠብ ስላለችው ደም ብለው 64 በእመቤቴ ስም በእመቤቴ ዕድሜ ልክ የሚሰግዱ አሉ። 13 ሕማማተ መስቀሉን የሚሰግዱ አሉ። ብዙ እልፍ የሚሰግዱ አሉ። እንዳቅማቸው እንደተሰጣቸው። ከእንደገና ደግሞ ጉልበታቸው የደከመ ከሆነ እንዲሁ እያሰቡ በቁጥር የሚያስተኩቱ የሚያመሰግኑ አሉ ማለት ነው። የመቁጠሪያ ዋናው ዋናው ቤተ ክርስቲያን የምትመሰክረው ትውፊቷ ይህ ነው። አለቀ። በመቁጠሪያ መግረፍ መደብደብ የሚባል ቤተ ክርስቲያን አስተምህሮ የላትም። ለምንድን ነው ምዕመኑን በዚህ መልኩ መጽሐፍ ቅዱስ ጠቅሰህ የምታስተምረው? ለምን? የመምህር ግርማ አሰራር በመቁጠሪያ አጠቃቀም ትክክል ነው ብሎ ለማለት መጽሐፍ ቅዱስ የሐዋርያው ጳውሎስ መልእክት በከንቱ መጠቀስ አለበት ወይ? መጣመም አለበት ወይ? ላልተነገረለት ቃል መዋል አለበት ወይ? መምህር ተስፋዬ አበራ ማን አስተማረክ ይህንን? እስቲ ንገረኝ። ማን ይህንን አስተማረ? ከማን ተማርከው? ከማን? በሰንበት ትምህርት ቤት ነው የተማርከው? በስርዓተ ቤተክርስቲያን አንብበኸው ነው? ብዙ ነገር ተናግረሃል። ስንክሳሩ ላይ ያለ፣ ድርሳኑ ላይ ያለ፣ ነገር ግን አንድም አልጠቀስክም። አንድም አልጠቀስክም። ሰዓት አንሶ ከሆነ እንድትጠቅስልኝ እፈልጋለሁ። እኔ ወጥቼ ይቅርታ ጠይቃለሁ። በመቁጠሪያ የመደብደብ የመግረፍና ሰይጣንን በመቁጠሪያ ስርዓት ማስያዝም ሆነ ማስወጣት ከቅዱሳን የተማርከው የተጻፈ የተነገረ አስተምህሮ ከስንክሳሩ ከገድሉ ከድርሳናቱ አምጣልኝ። እኔ ወጥቼ ይቅርታ ልጠይቅ። እኔ አላወቅኩም፣ እሺ ልማር ልበላ። አምጣ። አንድም አታመጣ። አምጣ። ለምንድን ነው ቃለ እግዚአብሔሩን ባልዋለበት የምታውለው? ለምን? መምህር፣ ይሄ እኮ የመምህር ግርማ አጠቃቀም ነው ማለት ይቻላል። ግዴታ የመጽሐፍ ቅዱስ የቤተክርስቲያን መሆን የለበትም። መምህር ግርማን እዚህ ጋር የሚያደርጉት ነገር ትክክል አይደለም ብለው የሚወቅሱ ሰዎች አሉ ስለተባለ ብቻ መምህር ግርማን እኮ ትክክል ለማድረግ መጽሐፍ ቅዱስን ማጣመም የለብህም፣ በፍጹም የለብህም። መጽሐፍ ቅዱስን አጣመሃል መምህር ተስፋዬ አበራ፣ አጣመኸዋል። መጽሐፍ ቅዱሱን ያለ ቦታው ጠቅሰኸዋል። ይህንን ቃል ተናግረህ የሄድከው እንደዚህ ነው። ሰዎች አልክ። ለምን አንጨርሰው? በጣም ያሳዝናል። 30 ደቂቃ እንዴት እንደሚበቃኝ እግዚአብሔር ያውቀው።
ቅዱስ ሲያልፍ ጥላው የሚፈውስ ከሆነ በጌታ በኢየሱስ ክርስቶስ ፈውሻቸው ሳይናገር ከተፈወሰ ቃል የለም እዚህ ውስጥ። የጌታ ቃል ግን መንፈስ ሆኖ በሐዋርያት ውስጥ አለ። ከእሱ አልፎ ከልብሱ አልፎ ጥላው ላይ ከተረፈ ይሄ ተአምር ነው። ስለዚህ አንዳንድ ጊዜ መቁጠሪያ መቁጠሪያ በምንልበት ሰዓት መቁጠሪያው ተግባሩ ምንድን ነው? መጽሐፍ ቅዱስ ምን ይላል ስለዚህ ጉዳይ መሰለህ? ደስ የምትል ቃል አለች። መንፈስንም የእግዚአብሔርንም ጥልቅ ነገር እንኳ ሳይቀር ሁሉንም ይመረምራል። መንፈስ ማለት ነው። የእግዚአብሔር መንፈስ ለእኛ እግዚአብሔር በመንፈሱ በኩል ገለጠው። በእርሱ ውስጥም ካለው በሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማንም የለም። እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። እኛ ግን ከእግዚአብሔር እንዲያውም የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም። መንፈሳዊውን ነገር ከመንፈሳዊ ነገር ጋር እያስተያየን መንፈስ በሚያስተምረን ቃል ይህንን ደግሞ እንናገራለን እንጂ ሰው በጥበብ በሚያስተምረው ቃል አንናገርም። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሲል በመንፈሱ በኩል የምንሰራው ተግባር ማለት ነው። በመንፈስ የሚመረመር ስለሆነ ሊያውቀው አይችልም። መንፈሳዊ ሰው ግን ሁሉን ይመረምራል፣ እርሱ ግን በማንም አይመረመርም። እንዲያስተምረው የጌታ ልብ ማን አውቆት? እኛ ግን የክርስቶስ ልብ አለን ይላል። የክርስቶስ ልብ ስላለው ቅዱስ ጳውሎስም ቅዱስ ጴጥሮስም
መልካም። ይህ ነው የእግዚአብሔርን ቃል በሚመች መንገድ ማጣመም ማለት ይህ ነው። አንተ መምህር ነህ፣ ቴዎሎጂ ነው የተማርከው። እንደተረዳሁት፣ ከተሳሳትኩ ይህንን ታርመኛለህ። ቴዎሎጂው የቅድስት ቤተ ክርስቲያን ነው። ይህቺ የኢትዮጵያ ኦርቶዶክስ ተዋሕዶ ቅድስት ቤተ ክርስቲያን ነች ያስተማረችህ። ቴዎሎጂው የቅድስት ቤተ ክርስቲያን ነው። እኔም ተማሪ ነኝ። ልብ እንዳላችሁት ሰዎች አለ። አሁን ስለተማረበት ያነሳውበት ነገር ምንድን ነው? መምህር ተስፋዬ ልብ እንድትልልኝ፣ እንደው ኖት እንድትይዝልኝና እንድትመልስልኝ የምፈልገው በቅንነት በቴዎሎጂ ውስጥ ሆነህ ከሆነ የተማርከው ይሄንን በየትኛው አስተምህሮ፣ በማን መምህር፣ በእውነት ይህን ላውቅ እወዳለሁ። በማን መምህር ተማርክ? በምን መጽሐፍ? ምን አይነት ኖት ሰጡህ? ምን አይነት አስተምህሮ? የቃል ነው? የመጽሐፍ ነው? የታሪክ ነው? የቅዱሳት ነው? ምንድን፣ በምን ስር ተማርክ? አየህ፣ እንዴት መምህር ሆነህ የሐዋርያው ጳውሎስ መልእክትን ለቆሮንቶስ ሰዎች የተላከው መልእክት እንዴት ስለ መቁጠሪያ ትገልጸዋለህ? እንዴት በዚህ ልትመስለው ትችላለህ? የዚህ ትርጓሜው ምንድን ነው? የዚህ አንድምታው ምንድን ነው? በመጀመሪያ ከተማርክበት ቦታ ከሰንበት ትምህርት ቤትም ይሁን ከቴዎሎጂም ይሁን ከሌላ ቦታም ይሁን የተማርክበትን እንደው ከነ መምህሩ እንደው ከነ መጽሐፍቱ እንድትነግረን እፈልጋለሁ። እኔ ወቀሳውን መቀበል እኔ ስህተት ሆኜ መገኘት እፈልጋለሁ። ይህንን ቅድስት ቤተክርስቲያን በእውነት ካስተማረች እንዴ ህዝቡ ግራ የተጋባው አይበቃም? መምህር ግርማን እኮ መውደድ ትችላለህ። መምህር ተስፋዬ ውደዳቸው። ሁላችንም ልንወዳቸው ይገባል። ማናችንም ማንንም ልንጠላ አይገባም። ለምን? ነገር ግን ሰውን ስንወድ ለዛ ሰው ቃለ እግዚአብሔርን ጠቅሰን support እስከ ማድረግ መድረስ የለብንም። ፍልስፍናን መጨመር የለብንም። ከዚህ በፊት ራሷን ንግስት ነኝ ብላ ስለተነሳች ሴት በምሰራበት ጊዜ አንዲት ከገዳም አስታ ያስገባቻቸው መነኩሴ አሉ። ለእመቤታችን የተነገረን ቃል በዮሐንስ ራእይ ምዕራፍ 12 ላይ ወአስተርአየ ተአምር ዐቢይ በውስተ ሰማይ ብእሲት እንተ ትለብስ ፀሐየ ብሎ ዮሐንስ ይገልጻታል። እመቤታችንን በሰማይ ታላቅ ምልክት ታየ። ሴቲቱ ፀሐይን ለብሳ ተጎናጽፋ ተመለከትኳት እያለ ስለ እመቤታችን ይነገራል። በአንድም በሌላ መልኩ ደግሞ ስለ ቅድስት ቤተክርስቲያንም በረቂቅ ምሳሌ ይነገራል። ይህ ቃል እናውቃለን፣ ተምረናል፣ አስተምረውናል አባቶቻችን። እኚህ አባት መነኩሴው፣ ምሳሌ ነው የምሰጣችሁ። ይህች ሴት ቤት ሲገቡ ተሳስተው ወይንም ፈቅደው በአንድም በሌላም መንገድ ወይንም ሰይጣን አገዷቸው፣ of course አጋንንታዊ ነው፣ ሌላ ነገር የለውም። ገቡና ስለዚህች ሴት ይህንን ቃል ጠቅሰው ከአንደበቴ እንዲወጣ አልሻም አልወድም፣ ንግስት ነኝ ባይዋን በትክክል በንግስና ስም ጠሯትና እህተ ማርያም አሏትና ይህ ቃል የተጠቀሰው እንደዚህ ላሉት ለእርሷም ነው በትክክል ብለው አስተማሩ። ለዛም መልስ ሰጥቼበታለሁ። ታሪካዊው መነኩሴ ታሪካዊው ስህተት ብዬ መልሻ ወጣዋል። ይህ በጣም ይሄ ነው የሚያንገበግበንና እንድንናገር የሚያወጣል። እዛ ከመድረሱ በፊት ልነግርህ ግድ ይለኛል። አንተም ወንድሜ መምህር ተስፋ ያበራ ምንድን ነው ያልከው? አሁን በዚህ ነገር ላይ የመጣውን ለምሳሌ ምንድን ነው የተናገርከው? እዚህ ጋር 30 ደቂቃ ሞልቶኛል። 5 ደቂቃ ጨምራለሁ እንደ እግዚአብሔር ፈቃድ። ምንድን ነው ያልከው? አንዳንድ ሰዎች መቁጠሪያ መቁጠሪያ ሲሉ መጀመሪያ ስለ መቁጠሪያ ምንድን ነው፣ ስለ መቁጠሪያ መጽሐፍ ቅዱስ ምን ይላል፣ ደስ የሚል ቃል አለ፣ እስቲ እንመልከተው ብለህ ነው ያነበብከው። ቃል በቃል ቪዲዮ ላይ አሁን ያሰማሁት ማለት ነው። ቃል በቃል እስቲ ስለዚህ ጉዳይ መጽሐፍ ቅዱስ ምን ይላል ብለህ ነው የተናገርከው። ስለምን? ስለ መቁጠሪያ። እንዴ በመጀመሪያ አንተ ቴዎሎጂ ተማሪ ነህ፣ ታሪክ አስተምረሃል፣ ሰምቻለሁ እንደተናገርከው፣ በሰንበት ትምህርት ቤት ያደግክ ነህ፣ መጽሐፍን አረዳድ ታውቃለህ። ሐዋርያው ጳውሎስ ለቆሮንቶስ ሰዎች ሲልክ ስለ ቆሮንቶስ ምዕመን ምን እንደሆነ ታውቃለህ። ቆሮንቶስ መሃል ምን ነገር እንደነበረ፣ ህዝቡ ምን ያመልክ ነበረ፣ ምን አይነት መከፋፈል እንደነበረበት፣ ባህሉን፣ ብዙ ነገር ታውቃለህ። ጊዜው እኮ ስለማይበቃን ነው እንዴ። መሰረታዊ ሐሳቡን፣ ጽንሱን፣ አረዳዱን ታውቃለህ አይደለም? መልካም። ከዛ በኋላ ይህንን እስከ ሶስተኛ ሰማይ የተነጠቀ ሐዋርያ የተናገረውን ቃል፣ እሱ የመሰከረለትን፣ እሱ የተናገረለትን ዓላማ ትተህ ለመምህር ግርማ ምስክርነት የሐዋርያውን ቃል ጠቀስክ። ለቅድስት ቤተክርስቲያንም አይደለም፣ ለቅድስት ቤተክርስቲያን ክብርም አይደለም፣ ለእግዚአብሔር ክብርም አይደለም፣ ስለ ርኩሳን መናፍስት አሰራርም አይደለም። መቁጠሪያቸው ትክክል ነው፣ አሰራሩ ትክክል ነው ለማለት ብቻ ነው የጠቀስከው። ይህ ስህተት ነው። ቃሉን በአጭሩ እንመልከት። ፍጥረታዊው ሰው የጠቀስከው ሁለተኛ ቆሮንቶስ፣ ይቅርታ፣ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 የሚነሳውን ኃይለ ቃል የተናገርከው። ፍጥረታዊው ሰው ለፍጥረታዊ ሰው የእግዚአብሔርን መንፈስ ነገር ሞኝነት ነውና፣ ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና። በቃ ምን ማለት ነው ይሄ መምህር? ምዕመናን፣ ይህ ምን ማለት ነው? እንዴት ብለህ ነው መንገር ያለብህ? ፍጥረታዊ ሰው ማለት ምን ማለት ነው? ለፍጥረታዊው ሰው በቅድስት ቤተክርስቲያን አስተምህሮ በአጭሩ ሰዓት ስለሌለን ለፍጥረታዊ ሰው ማለት ገና እንደተፈጠረ ላለ ሰው ማለት ነው። በአጭሩ ከስጋ የተወለደ ስጋ ነው ይላል። ከመንፈስ የተወለደ መንፈስ ነው። ያ ነው ፍጥረታዊ ሰው፣ አሕዛብ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ ያላመነ ያልተጠመቀ ማለት ነው። ፍጥረታዊ ሰው ስጋና ደም ብቻ ማለት ነው። መንፈስ ቅዱስ ከመንፈስ ቅዱስ ከማእከለ ዮርዳኖስ ከማኅፀነ ዮርዳኖስ ያልተወለደውን ሰው ሲፈታው ምን ይለዋል? ፍጥረታዊ ሰው፣ ገና ስጋና ደም የሆነ ጌታን መድኃኒትን ኢየሱስ ክርስቶስን ልዑል እግዚአብሔርን የማያውቅ የማያምን እሱ ፍጥረታዊ ነው። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነው ነው የሚለው። ይሄ ነው በአጭሩ፣ በጣም በአጭሩ። ይህንን እንዴት አድርገህ ወደ መቁጠሪያ ወሰድከው? የመንፈስ አሰራር ለማለት ፈልገህ ነው። በመንፈስ ቅዱስ ነው ይህ አሰራር።
በዚህ በሚታየው መቁጠሪያ የማይታየውን እርኩስ መንፈስ ስንመታው እያልክ ነው። ከየት አምጥተህ? መንፈስ ይመታል እንዴ? ለመንፈስ አጥንትና ስጋና ደም አለው እንዴ? ምንድን ነው መረጃ? ምንድን ነው መመሪያ? ምንድን ነው source? የምታቀርበው ነገር ምንድን ነው? የለህም ምንም ነገር። ስጋ ላይ ያርፋል መንፈስ። መንፈስ ስጋ ላይ ካረፈ፣ material ላይ ካረፈ፣ እዚህ ጋር ይሆን እዚህ ጋር በምን ለይተህ ነው? እዚህ ጋር አለ እዚህ ጋር አለ ብለህ ትለየዋለህ? አትለየውም። የእግዚአብሔር ቃልን ግን ብትናገርበት ካለበት ያስረዋል፣ ያባርረዋል፣ ያወጣዋል። ይህ ነው እውነቱ። አየ ከዛስ በኋላ ዝቅ ብሎ ምንድን ነው የሚለው? ለፍጥረታዊ ሰው በአጭሩ ተመለከተን። በጣም በአጭሩ በመንፈስም የሚመረምር ስለሆነ ሊያውቀው አይችልም። ለምን? ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና የሚለውን ተመልክተናል። አይቀበለውም። አዎ አይቀበለውም። ምክንያቱም ስጋና ደም ነው ብለናል። በመንፈስም የሚመረመር ስለሆነ ሊያውቀው አይችልም። በመንፈስ መመርመር ማለት ነው ምን ማለት ነው? በመንፈስ ማወቅ፣ በመንፈስ መረዳት ማለት ምን ማለት ነው? መጽሐፉ እንዲህ ብሎ ነው የሚፈታው። በመንፈስ የሆነ ጌታን መንፈስ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መንፈስ ያደረበት ያረፈበት ሰው ማለት ነው። ሲፈታው እንደ ለምሳሌ አንድ ብንጠቅስ ማሳያ እዛ የሐዋርያ ሥራ ምዕራፍ 5 ላይ መሄድ እንችላለን። ሐዋርያው ጴጥሮስን እናገኘዋለን። ሐናንያና ሰጲራን እናገኛለን። ለሰዓት አንብቡት የሐዋርያ ሥራ ምዕራፍ 5 ላይ። በአጭሩ ግን ምንድን ነው? ሰጲራና ሐናንያ የሚባሉ ባልና ሚስቶች ከሐዋርያት ማህበር ሊደመሩ ሲሉ ሁሉም ንብረታቸውን ሁሉን ነገር አንድ ላይ አምጥተው ከሐዋርያት ማህበር ሊኖሩ ነበርና ስርዓቱ። ነገር ግን እነሱ ደብቀው ምን አደረገ? ደበቀና ከሸጠ በኋላ የተረፈውን አድርጎ ዋሽቶ ሀብቱን ደብቆ በውሸት ወደ ቤተ ክርስቲያን፣ ወደ እግዚአብሔር ማህበር፣ ወደ ሐዋርያት ማህበር ቀረበ ማለት ነው። በመንፈስ ቅዱስ ስለሆነ ይህ ሰው ስጋዊ ነበርና ፍጥረታዊ ነበረና በመንፈስ ቅዱስ ወደ ተቃኘው ወደ ሐዋርያው ጴጥሮስ ሲሄድ እንደሚመረምረው አላወቀም። ውስጡን እንደሚያየው እንደ ኤክስሬ እንደሚያነሳው አላወቀም። የዛን ጊዜ ልክ ጴጥሮስ እንደተመለከተው ምንድን ነው ያለው? ኦ ሐናንያ እፎ መልአ ሰይጣን ውስተ ልብከ ከመ ተሐሱ ለመንፈስ ቅዱስ። አየህ፣ መንፈስ ቅዱስን ታታልለው ዘንድ ስለምን ሰይጣን በልቦናህ ሞላ፣ እንደምን ገባ አለው። መንፈስ ቅዱስን ዋሽተሃልና ሞትን ትሞታለህ ነው ያለው። ወዲያው ይህንን እንዳወቀበት ሲያውቅ በግንባሩ ወደቀ፣ ተደፋ፣ ሞተ ይላል። ሚስቱም ተከተለችው ሰጲራ። ይህ ነው በመንፈስ ቅዱስ መመርመር ማለት። ወደ መጨረሻው ስንሄድ መንፈሳዊ ሰው ግን ሁሉን ይመረምራል ያለው ይህንን ነው። እና ሐዋርያው ጴጥሮስ የእግዚአብሔር ቃል የእግዚአብሔር መንፈስ ያደረበት በ40 ቀን በ80 ከእግዚአብሔር ከመንፈስ ቅዱስ የተወለደ ሰው በመንፈስ ቅዱስ ሁሉን ነገር ይመራል፣ ይመረምራል ማለት ነው። እንዲያስተምረው የጌታን ልብ ማን አውቆ፣ እኛ ግን የክርስቶስ ልብ አለን ይላል። እኛ ግን የክርስቶስ ልብ አለን። መኑ ያአምር ህሊናሁ ለእግዚአብሔር፣ የእግዚአብሔርን ህሊና፣ የእግዚአብሔርን አእምሮ፣ የእግዚአብሔርን ነገር ማን ያውቃል? ወመኑ መማክርቲሁ፣ ማንስ ነው አማካሪው? ወደ ሮሜ ላይ ያጣቅሰዋል። የእግዚአብሔር ልብ ሲል ሮሜ ምዕራፍ 11 ላይ መመልከት እንችላለን ሄደን። የእግዚአብሔር ልብ ደግሞ ትህትና ነው። የእግዚአብሔር ልብ ፍቅር ነው። የእግዚአብሔር ልብ መራራት ነው። የእግዚአብሔር ልብ ሩሩህነት ነው። የስጋ ፍሬ አለ፣ የመንፈስ ፍሬ አለ። ከመንፈስ ቅዱስ ስንወለድ ደግ ደግ ነገርን የዋህ ነገርን ነው የምናስበው ማለት ነው። በአጭሩ ይህ ነው በቆሮንቶስ ሰዎች የተላከው ምዕራፍ 2 ቁጥር 14 ለፍጥረታዊ ሰው የተባለው ቃል ማለት ነው። ስለዚህ ሰዓቴ እየሄደብኝ ነው። ለማክበር ያህል በጣም አሻሽያለሁ። 39 ደቂቃ ከ30 ሰከንድ ይታየኛል። እዚህ ጋር አበቃለሁ። ስለሚቀጥል ምንም ችግር የለም። ስለዚህ በአጭሩ በነገራችን ላይ አንድ ደቂቃ፣ በነገራችን ላይ በዚህ interview ላይ በጣም የተሳሳተ፣ በጣም የታጨቀ፣ ከቅድስት ቤተ ክርስቲያን አስተምህሮ፣ ከመጽሐፍ ቅዱሳዊ አስተምህሮ፣ ከቤተ ክርስቲያናዊ አስተምህሮ ፍጹም የወጣ እጅግ ብዙ ሰፊ ነገር፣ ቅድስት ቤተ ክርስቲያንንም የሚወቅስ አስተምህሮ እጅግ ሰፊ ነገር አለበት። እያንዳንዱን እንመለከታለን። እያንዳንዱን ማለት ነው። ስለዚህ በዚህ አበቃለሁ። የዛሬው ስህተት ለመነሻነት እንቀጥለዋለን። ለመነሻነት ይህ ነው። በዛሬው ላይ የምታስተውልልኝ በአብ ወልድ መንፈስ ቅዱስ ብሎ ሰባቱን የጌታን ስም ጠርቶ እርኩስ መንፈስን በመቁጠሪያው ስንመታው የማይታየው እርኩስ መንፈስ በሚታየው መቁጠሪያ ይወጣል ብሎ ተናገረ የሚለውን ኃይለ ቃል ያዝልኝ። ማን ነው ያለው? ማን ነው የተናገረው? የት ነው የተጻፈው? ይህንን አምጣልኝ። በዚህ አበቃለሁ። ስህተት አንድ ብዬ ላስቀምጥና ልጀምር። የሰማነውን በልቦናችን ያሳድርልን። ቅድስት ቤተ ክርስቲያን ሐዋርያት በሰበኳት፣ ሰለስቱ ምዕት በደነገጓት፣ ነቢያት በተናገሩልን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ባስተማረን በመሰረታት በአንዲቷ እምነት በቅድስት ቤተ ክርስቲያን አስተምህሮ ጸንተን እንድንኖር የጌታችን የመድኃኒታችን ኢየሱስ ክርስቶስ ፈቃድ ቅዱስ ፈቃዱ ይሁንልን። የእመቤታችን አማላጅነት አይለየን። የሰማነውን በልቦናችን ያሳድርልን። አነሳስቶ ላስጀምረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። እግዚአብሔር ይስጥልን።